የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን ሀገርን አረንጓዴ አሻራ በማልበስና በተለያዩ የልማት ስራዎች ላይ በመሳተፍ ከፍተኛ አስተዋጽኦ እያበረከተች ትገኛለች። ቤተ ክርስቲያኒቷ በሐዋሳ ከተማ በኩያዋታ ተራራ ላይ የአረንጓዴ አሻራ የችግኝ ተከላን የሲዳማ ክልልና የሐዋሳ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ የቤተ ክርስቲያኒቷ አመራሮችና አገልጋዮች በተገኙበት አካሂዳለች። በፕሮግራሙ ላይ መልእክት ያስተላለፉት የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን በከተማው በተለያዩ የልማት ስራዎች ላይ በመሳተፍ የሚታይ ስራ እየሰራች ትገኛለች ብለዋል።
መንግስት ብቻውን ሰርተው የሀገር ልማት፣ የሀገር እድገት፣ የሀገር ብልጽግና አይሳካም። ሁሉም በሀገር ውስጥ ያሉ ተቋማት ኃላፊነታቸውን በአግባቡ ከተወጡ ነው ልማት የሚሳካ። ስለዚህ የኢትዮጵያ ሕይወት ብርሃን ቤተክርስቲያን በከተማችን፣ በኢትዮጵያ በተለያዩ አካባቢዎች፣ በተለያዩ ጊዜያት፣ በተለያዩ ልማት ስራዎች እያደረገች ያለችው አስተዋጽኦ፣ ተሳትፎ እጅግ የሚደነቅ ነው። አምና በዚሁ በከተማችን እንዲሁ ችግኝ ተከላ ተክለናል። በዚህ ዓመትም በተሻለ ሁኔታ በዚህ በኩያዋታ ተራራ ላይ ችግኞችን በአንድ ቀን ለመትከል ዝግጅት አጠናቆ ነው የተገኙት። ስለዚህ በአጠቃላይ በከተማችን ባላቸው ሂደት፣ ባላቸው በልማት ስራ ከተማ አስተዳደሩ እጅግ ሊያመሰግናቸው ይፈልጋል።
በአራተኛው ዙር ከ3.6 ሚሊዮን በላይ ችግኞች በከተማው እንደሚተከሉ ያስረዱት የከተማው ከንቲባ የምንፈልጋት አይነት ኢትዮጵያ እንድትገነባ ሁሉም ኃላፊነቱን በተገቢው ሊወጣ ይገባል ብለዋል።
ልማት እንዲሳካ፣ የምንፈልጋት አይነት ኢትዮጵያ እንድትገነባ ሁሉም አካላት ኃላፊነታቸው እንዲሁ በአግባቡ መወጣት አለባቸው ብዬ አስባለሁ። በዚህ ዓመት በአራተኛው ዙር ኢትዮጵያን በማልበስ ዘመቻ ከተማችን ውስጥ 3.6 ሚሊዮን በላይ ችግኞች ይተከላሉ። በተለያዩ አካባቢዎች ሐዋሳችን ውብ እንድትሆን፣ ያማረች እንድትሆን፣ ለቀጣይ ትውልድ የተሻለች ከተማ እንድትሆን በሚገባ እየሰራን ያለ ነው። መጽሐፍ ቅዱስ ጭምር አካባቢ እንድንጠብቅ፣ ኃላፊነታችን በአግባቡ እንድንወጣ፣ የተረከብናትን ምድር ለሚመጣው ትውልድ የተሻለች አድርገን እንድናስረክብ ስለሚያዘን በዛው መሰረት ልንሰራ ይገባል ብዬ አስባለሁ።
የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን ላለፉት 62 ዓመታት የወንጌል ግልጋሎትንና የተለያዩ የልማት ስራዎችን ጎን ለጎን ስታከናውን መቆየቷን ያስረዱት የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን ፕሬዝዳንት ፓስተር ሰንበቶ ባሻ ናቸው።
ቤተ ክርስቲያናችን የልማት ስራና የወንጌል ስራ ጎን ለጎን ስትሰራ የቆየች ቤተ ክርስቲያን ናት። ለ62 ዓመታት በሀገራችን ኢትዮጵያ አረንጓዴ አሻራ በማኖር ረገድ ቤተ ክርስቲያናችን ታሪካዊ አደራና ኃላፊነቷን ስትወጣ ኖራለች። ይህንን የወሎ ተራሮች፣ የባሌ ተራሮች፣ የበንሳ ተራሮች፣ የአርበጎና ተራሮች ሕያው ምስክር ናቸው። የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን ለሰራችው ስራ።
የሲዳማ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ በራሳ በበኩላቸው ቤተ ክርስቲያኒቷ ሀገርን አረንጓዴ አሻራ በማልበስ በኩል ሕያውነት ያለው ስራ ስለመስራቷ ምስክርነታቸውን ሰጥተዋል።
የኢትዮጵያ ሕይወት ብርሃን ቤተክርስቲያን በተለይም ሀገርን በማልበስ በኩል ድርቅን በማስወገድ እና ሀገር ልምላሜዋን ጠብቃ እንድትቆይ ከማድረግ አንጻር እኔ ራስም እንደሚያውቀው በተለያዩ ቦታዎች የራሷን ድርሻ ስትወጣ ቆይታለች። ክልላችን ልምላሜውን እንደጠበቀ መቆየት እንዲችል ሕይወት ብርሃን ቤተክርስቲያን ያበረከተችው አስተዋጽኦ በውን የሚታይ ተራሮች ብቻ ሳይሆን እኛ ሰዎችም የምንመሰክረውና ዛሬም ድረስ የሚታይ ስለሆነ ከዚህ አንጻር በዚህ በምስጋና ወቅት ላይ የሕይወት ብርሃን ቤተክርስቲያንን አንዴ እንድታመሰግኑልኝ ጠይቃለሁ።
ፓስተር ጌቱ አያሌው የቤተ ክርስቲያኒቱ ስራ አመራር ቦርድ ሰብሳቢ ናቸው።
ቤተ ክርስቲያን መንፈሳዊ አገልግሎትን ብቻ ሳይሆን ማህበራዊ አገልግሎትን፣ ህብረተሰብን በማገልገልና በማገዝ የምትታወቅ ቤተ ክርስቲያን ነች። ስለዚህ ቤተ ክርስቲያናችን እንደነዚህ አይነት የአረንጓዴ ልማት ማህበር ብቻም ሳይሆን የሕክምና ክሊኒኮች፣ ትምህርት ቤቶች በተለያየ የአገሪቱ አቅጣጫዎች፣ ተግባረ ዕድ ትምህርት ቤት በሐዋሳ የሚገኙ ትልቁ ተግባረ ዕድ የእኛ ቤተ ክርስቲያን የመሰረተውና የሰራው ነው። እንደዚሁም ደግሞ የሐይቅ ትምህርት ቤት የእኛ ቤተ ክርስቲያን የመሰረተችው ቤተ ክርስቲያን ነው። በወንዶ ገነት ያለው ጤና ጣቢያ የእኛ ቤተ ክርስቲያን የመሰረተው ነው። በወራንቻ፣ በተለያዩ ቦታዎች፣ በደቡብ ኦሞ፣ በዝዋይ ያለው ትልቅ technical school እና በተለያዩ የአገሪቱ ክፍሎች በርካታ የልማት ስራዎችን ስንሰራ ቆይተናል።
በችግኝ ተከላው የተሳተፉ ተሳታፊዎችም ሀገር የያዘችውን 20 ቢሊዮን ችግኝ የመትከል እቅድ ለማሳካት የድርሻቸውን እየተወጡ በመሆናቸው ደስተኛ እንደሆኑ ገልጸዋል።
በጣም ደስ ብሎናል። እንደ አገር ኢትዮጵያ የያዘችውን እቅድ ከማሳካት አንጻር እኛም እንደ ድርጅት የምናበረክተው ድርሻ በማግኘታችን በጣም ደስተኞች ነን። በዚህ በያዝነው ባጀት አመት 200,000 የተለያዩ የችግኝ አይነቶች ወደ 16 አይነት ዝግጁ ናቸው። ለምግብነት የሚሆኑ፣ ለአካባቢ ጥበቃና ለአየር ንብረት ትልቅ ፋይዳ ያላቸውን ችግኞች አዘጋጅተናል። ዛሬ ብቻ ተክለን የምንጨርሰው ሳይሆን በርካታ ቦታዎች ገና የሚቀጥል ስራ ይሆናል።
እግዚአብሔር በመጽሐፍ ቅዱስም እንደሚናገረው አዳምን ራሱ በኤደን ገነት እንዳኖረው ይናገራልና ያ ኤደን ገነት መልካም ቦታ ነው። ጥሩ ፍራፍሬ፣ ጥሩ ተክሎች፣ ጥሩ ዛፎች ያሉበት ቦታ ነውና ይሄ እግዚአብሔር ቀድሞ የሰራውን ስራ እኛ እየቀጠልን ያለንበት ሁኔታ በመሆኑ ትልቅ ደስታ ነው የተሰማኝ።